ከማርቆስ ወንጌል ምዕራፍ 6 ከቁጥር 45 ጀምሮ ያለውን እንሰማለን። ኢየሱስ ወዲያውኑ ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በጀልባ ሆነው ወደ ማዶ ወደ ቤተ ሳይዳ ተሻግረው እንዲቀድሙ ታዘዛቸው። ከዚህ በኋላ ከእነርሱ ተለይቶ ለመጸለይ ወደ ኮረብታ ወጣ። በመሸ ጊዜም ጀልባዋ በባሕሩ መካከል ነበረች፣ እርሱ ግን ብቻውን በምድር ላይ ነበር። ደቀ መዛሙርቱም ከወደፊታቸው በሚነፍሰው ነፋስ ምክንያት መቅዘፍ ተቸግረው ሲጨነቁ አየ። ከሌሊቱ በ9 ሰዓት ገደማ በባሕሩ ላይ እየተራመደ ወደ እነርሱ መጣ። ይህ የክርስቶስ ቃል ነው። በዚህ ሰዓት ለአስተንትኖ የመረጥነው ርዕስ ከወንጌሉም እንደሰማነው አይዟችሁ አትፍሩ የሚለው የጌታ የኢየሱስ ቃል ነው። ጌታ ኢየሱስ ራሱ ደርሶ ለደቀ መዛሙርቱ እኔ ነኝ እኮ አይዟችሁ ብሎ ያበረታታቸውን ቃል እናስተነትነዋለን። እግዚአብሔር አምላክ አስቀድሞ በትንቢተ ኢሳይያስ ምዕራፍ 41 ቁጥር 10 ላይ እንዲህ ብሎታል ለነቢዩ ኢሳይያስ፣ እኔ ካንተ ጋር ነኝና አትፍራ ይለዋል። እኔ አምላክህ ነኝና ተስፋ አትቁረጥ፣ እኔ አበረታሃለሁ፣ እረዳህም አለው፣ ድል ነሺ በሆነው ክንዴ እደግፍሃለሁ ይለዋል እግዚአብሔር አምላክ። የእግዚአብሔር አምላክ ክንድ ድል ነሺ የሆነ ክንድ ነው። በዚህ ድል ነሺ በሆነ ክንድ የተደገፈ ሰው፣ የተደገፈ ሕዝብ፣ የተደገፈ አገር እጅግ በጣም እድለኛ ነው። ስለዚህ እግዚአብሔር አምላክ አትፍራ ነው፣ የእኔ ድጋፍ አለ ይለዋል። የሚያበረታን፣ የሚረዳን፣ ድል ነሺ በሆነ ክንዱ የሚደግፈን፣ ተስፋ እንዳንቆርጥ ተስፋ የሚሆነን፣ አትፍሩ እያለ የሚያጽናናንና የሚያበረታን እግዚአብሔር አምላክ ነውና ለስሙ ክብር፣ ስግደት፣ አምልኮ ሁሉ ለእርሱ ይሁን። በዛሬው ወንጌል ደግሞ ጌታ ኢየሱስ ክርስቶስ አትፍሩ ነው የሚለው። እኔ ነኝ እኮ እያለ አለኝታው ይገልጻል። ታዲያ ዛሬ ብዙዎች በአገራችን በዓለማችን ቤታቸው፣ ትምህርት ቤቶቻቸው፣ የሥራ ቦታቸው ሁሉ ዘግተው ቤታቸው በተቀመጡበት ሰዓት የሚንቀሳቀሱትም ሰዎች ምን ይፈጠር ይሆን እያሉ በስጋት ውስጥ በሚገኙበት ጊዜ፣ አንዳንዶችም ደግሞ በሆስፒታል በቤታቸው አልጋ ላይ ሆነው በጭንቀት ላይ በሚገኙበት ወቅት፣ ሌሎችም ደግሞ በሐዘንና በትካዜ ተገርፈው ቤታቸው ውስጥ ባሉበት ሰዓት፣ ሌሎች ደግሞ ስለ ወዳጅ ዘመዶቻቸው፣ ስለ ቤተሰቦቻቸው፣ ስለ አገራቸው በሚጨነቁበት ወቅት ጌታ ኢየሱስ ይመጣና በተለያየ መንገድ ማለት ነው ሐዋርያቶቹን እንዳጽናናቸው ለእኛም አትፍሩ። ጌታ ኢየሱስ ለሐዋርያት ወይም ለደቀ መዛሙርት ደርሶ ማዕበሉን እንደገሰጸላቸው እኛንም ያስጨነቀንን ይህንን ሽብር፣ ስጋት ያመጣብንን ገለል ያደርግልናል። ስለዚህም አትፍሩ እያለ በማዕበሉ መካከል ደርሶ ወደ ማዶ ያሻግረናል። ጌታ ኢየሱስ ስሙ የተመሰገነ ይሁን። ታዲያ መፍራት ሳይሆን ከኛ የሚጠበቀው ምንድን ነው? በአሁኑ ሰዓት ማድረግ ያለብን የተጓዝነው ጉዞ ምን ይመስላል? በፊት ማለት ነው። አሁን ደግሞ ምን እናድርግ ብለን በጥንቃቄ እንድናስብ የሚያደርገን ጊዜ ነው። እስኪ ወደ ወንጌሉ አትፍሩ ወደሚለው ርዕስ እንመለስ። የደቀ መዛሙርቱ ጉዞ እንየው። ደቀ መዛሙርቱ ጉዞአቸው በባህር አድርገዋል። ጌታ ኢየሱስ ባህር ዳርቻ ላይ ነው ትተውት ሂዱ ሲላቸው እነርሱ ብቻቸውን ጉዞአቸውን ቀጠሉ። ጌታ ኢየሱስ ጀልባቸው ውስጥ የለም። አስቡት፣ ብቻቸው በሌሊት ጨለማ ነው የሚጓዙት። ጊዜው ደግሞ ወንጌሉ የሚለን ከሌሊቱ 9 ሰዓት ነበር። ባህር ደግሞ በመጽሐፍ ቅዱስ እጅግ በጣም አስፈሪ ቦታ ነው። ምክንያቱም ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 27 ቁጥር 1 ብናነብ፣ እንደዚሁም ደግሞ ኢዮብ ምዕራፍ 3 ቁጥር 8 ብናነብ ባህር ሌዋታን የተባሉት እነዚህ አስፈሪ አውሬዎች የሚኖሩበት ቦታ ነው። ስለዚህ እጅግ በጣም የሚያስጨንቅ ቦታ ነው የተገኙት ማለት ነው። ሌሊት ደግሞ የጨለማ፣ የፍርሃት፣ የስጋት ጊዜ ነው። ደቀ መዛሙርት እዚያ ላይ ናቸው። በዚያ ሰዓት ባህር ላይ ሆኖ አስቡት፣ 9 ሰዓት ከምሽቱ ቢጮሁ እንኳን፣ ድረሱልን ቢሉ እንኳን ማን ነው የሚደርሰው? ማን ነው ለእርዳታ ወደዚያ ፈጥኖ የሚገኘው? ታዲያም በዚህ አስፈሪ ሰዓት ደግሞ ምንድን ነው ሌላ የተከሰተው? ማዕበል፣ ንፋስ ከፊት ለፊታቸው ተነስቶ ይላል፣ ጀልባቸውን አናጋው ይላል የእግዚአብሔር ቃል። ኃይለኛ ነፋስ ነው እንግዲህ። ታዲያ ጀልባቸው ያንገላታዋል፣ እነርሱም በጣም ፈሩ፣ ደነገጡ ይላል። የመጨረሻ ሰዓት የጉዞአቸው መቋጫ ቦታ የደረሱ ነው የመሰላቸው። ወንጌሉ እንደሚለው መቅዘፍ ተቸግረው ሲጨነቁ ጌታ ኢየሱስ አየ ይላል። ከየት ነው የሚያያቸው? ከሌሊቱ 9 ሰዓት እሱ እኮ እዛ ባህሩ ላይ የለም፣ ዳር ነው ያለው። ሊጸልይ ወደ ኮረብታ ወይም ወደ ሌላ ቦታ ሄዷል ነው የሚለው። የጌታ ኢየሱስ እይታ ተሻጋሪ እይታ ነው። ጌታ ኢየሱስ ቦታ፣ ባህር፣ ጊዜ፣ ምንም ነገር የሚገድበው ነገር የለም። ጊዜው ቢጨልምም ከሌሊቱ 9 ሰዓት ቢሆንም ወዳጆቹን ያያቸዋል፣ ይፈልጋቸዋል፣ ይጠብቃቸዋል፣ ጭንቀታቸውን ይረዳል። አየ ይላል እዚያ ላይ። እስኪ ታዲያ ደቀ መዛሙርቱ ለምንድን ነው ብቻቸውን ጉዞ የጀመሩት በጀልባው? ጌታ ኢየሱስ ሂዱ አላቸው። ለምንድን ነው? እንጠብቅሃለን፣ ከአንተ ጋር አብረን ብንሄድ ይሻለናል ለምን አላሉትም? እነርሱ ሂዱ እሺ፣ ጉዟቸውን ቀጥለዋል። ለምን ይመስላችኋል? አሳ አስጋሪዎች ነበሩ አብዛኞቹ ማለት ነው። እነዚህ ደቀ መዛሙርት እውቀታቸውን ተማምነዋል፣ ችሎታቸውን ተማምነዋል። ባህሩ እናውቀዋለን፣ ብዙ ጊዜ የተመላለስንበት ነው የሚል እምነት ነው። ስለዚህ እውቀታቸው፣ ችሎታቸው፣ ጉልበታቸው፣ ጥበብ፣ ዘዴያቸው ሁሉ ተጠቅመው ነው ያለ ጌታ ኢየሱስ ጉዟቸውን የጀመሩት ማለት ነው። ታዲያ ያደግንበት ባህር ነውና ማለት ነው። ያለ ጌታ ኢየሱስ የጀመሩት ጉዞ ግን አይተነዋል፣ የቱ ጋር ችግር ውስጥ እንደገባ። ጉዟቸው ባልተጠበቀ ቅጽበት ነው ችግር ውስጥ የገባው ማለት ነው። ሰላማቸው ጠፋ ይላል። ልንጠፋ ነው፣ ልንሞት ነው፣ ምናልባትም በእነዚህ አውሬዎች፣ አስፈሪ አውሬዎች ልንበላ ነው የሚልም መንፈስ ያድርባቸው ይሆናል። የሚችሉትን ሁሉ አድርገዋል። መቼም እርግጠኞች ነን ዘዴያቸው ተጠቅመው፣ እውቀታቸው ተጠቅመው፣ ጉልበታቸው ተጠቅመው፣ ልምዳቸው ተጠቅመው መፍትሄ ለማግኘት ሁሉንም ነገር አድርገዋል። እነዚህ ደቀ መዛሙርት እዚያ ላይ ደራሽ በሌለበት ማለት ነው፣ በድቅድቅ ጨለማ። ከዚያ በኋላስ ምን ሆነ? ትንሿ ጀልባቸው ውስጥ ሆነው በቃ ግራ ተጋብተው ከሞት ጋራ ነው ፊት ለፊት የተጋፈጡት፣ ወይም ደግሞ የመኖርና ያለመኖር ጥያቄ ነው እዚያ ጋር ያለው ማለት ነው። እስኪ እዚህ ጋር ቆም እንበል፣ ወደ ራሳችን ጉዞ፣ ወደ ራሳችን ሕይወት እንመለስ። ያለንበት ጊዜ የሕይወት ጉዞአችን ልክ የእነዚህ አሳ አስጋሪዎች ጉዞ ይመስላል። አንደኛ የደቀ መዛሙርቱ ጀልባ፣ ያለ ጌታ ኢየሱስ ጉዞውን የጀመረው ጀልባ፣ በባህር ላይ ሲንሳፈፍ የሚንገላታው ጀልባ የእያንዳንዳችን ልቦና ይሆን? ጌታ የሌለበት ልቦና የእያንዳንዳችን ቤት ይሆን? የጌታ መንፈስ የሌለበት ቤት አገራችን ይሆን? ከጌታ ርቆ የሄደ ዓለማችን ይሆን? ከእግዚአብሔር ትእዛዝ ርቆ የሄደው ብቻውን ሲጓዝ የነበረው? እንጠይቅ። ሁለተኛ ባህር የተባለውስ ምንድን ነው? ባህር ደግሞ የምንኖርበት ዓለም ይመስላል። እያንዳንዳችን የራሳችን ጀልባ ይዘን እውቀታችን፣ ችሎታችን፣ ልምዶቻችን፣ ስልጣኔያችን፣ ቴክኖሎጂው፣ ምርምሮቻችን፣ መንኮራኩሮቻችን ይዘን ስንሳፈፍበት የነበረው ዓለም ባህሩን ማለት ነው። የት እንደሚያደርሰን ይኸው አይተናል። ሶስተኛ፣ የተነሳው ነፋስ ከፊት ለፊት ጉዟቸውን ያደናቀፈው ምንድን ነው? ጀልባውን ያንገላታው፣ ባህሩን ያናወጠው ምንድን ነው ስንል ደግሞ ከፊታችን ተጋርጠው አለመቻላችን፣ ውስንነታችን ወይም ደግሞ ብቻችን ምንም ማድረግ እንደማንችል የሚያሳውቁን ክስተቶች ናቸው። ከእነዚህም ውስጥ ሰሞኑ የተከሰተው የኮሮና ቫይረስ አንዱ ይሄ ነው። በቃ እኮ አሳይቶናል። እና ታዲያ ነፋስ ተነስቷል፣ ባህሩ ላይ ይነፍሳል። ባልተጠበቀ ጊዜ ነው የሚነሳው ነፋስ። እንደፈለገው በፈለገው አቅጣጫ ነው የሚነፍሰው። ያኔ ይፈትነናል። ያኔ ነፋስ ያገኘውን ጠራርጎ ይሄዳል። የተጠነቀቀው ከዚያ ነፋስ መዳን ይችላል። ስለዚህ ጠራርጎ የሚወስደው ነፋስ ጠራርጎ እንዳይወስደን መጠንቀቅ እጅግ በጣም አስፈላጊ መሆኑን ነው ማለት ነው የሚያሳየን። ይህ ነገር ምንድን ነው? ቆም ብለን እንድናስብ። ምክንያቱም ነፋስ፣ ኃይለኛ አውሎ ነፋስ ሲመጣ ዛፍ ነው፣ ሰው ነው፣ ግንድ ነው፣ ቤት ነው የሚለው ነገር የለም። አሁንም እኮ ይሄ ወረርሽኙ ንጉሥ ነው፣ መሪ ነው፣ የሃይማኖት አባት ነው፣ ሕፃን ነው፣ ወንድ ነው፣ ሴት ነው የለም። የተጠነቀቁት ጥሩ፣ ግን ሌላውን ምንም ልዩነት ሳያደርግ ነው እያናጋ ዓለማችን ሰዎችን ብዙዎቹን ይዞብን እየሄደ ያለው ማለት ነው። ስለዚህ ቆም ብለን የተጓዝነው ጉዞ እንድናይ፣ የወሰናቸው ውሳኔዎች፣ የምንገኝበት ሁኔታ በጥበብ እንድንመረምር የሚጋብዘን ነው ማለት ነው። ርቀን ከሆነ ወንጌሉ የሚለን እንድንመለስ ነው። ሕይወታችን፣ አገራችን፣ ዓለማችን ከጌታ ርቆ የሄደ ከሆነ ወደ ጌታ እንድንመለስ። ርዕሰ ሊቃነ ጳጳሳት ፍራንቼስኮ ምንድን ነው ያሉት በሕማማት ሳምንት? ሁሉን ነገር ማድረግ የምንችል መስሎን ነበር ብለዋል አይደል? በእውቀታችን፣ በችሎታችን፣ በልምዳችን፣ በስልጣኔያችን ግን ይኸው አየነው። የጣሊያኑ ጠቅላይ ሚኒስቴር ደግሞ ምን ብለው ነው የተናገሩት? በእንባ ታጅበው በሜዲያ ፊት ቀርበው እንግዲያውስ በሰው እውቀት፣ በሰው ችሎታ፣ በሰው አቅም መደረግ የሚቻለውን ሁሉ ተደርጓል። ከአሁን በኋላ መፍትሄው ከየት ነው የምንጠብቀው ብለዋል? ከላይ ከሰማይ። ስለዚህ አይተነዋላ ነፋሱ ጀልባችን ሲያናጋው፣ ዓለማችን ሲያናውጠው ማለት ነው። በማርቆስ ወንጌል ምዕራፍ 4 ቁጥር 38 ሌላ የማዕበል ታሪክ አለ። በማዕበል የተመታ ጀልባ። እዚህ ግን ጌታ ኢየሱስ ውስጥ አለ፣ የተሻለ ነው። ደቀ መዛሙርቱ መምህር ሆይ ይሉታል፣ ስንጠፋ ዝም ትላለህን ይሉታል። ጌታ ወደ ነበረበት ሄደው ቀሰቀሱት። ጌታ ሆይ፣ መምህር ሆይ እያሉ ጠሩት ይለናል። ና ጣልቃ ገብተህ አስተካክለው፣ ና ሰላማችን እንዲመለስ አድርግ ማለት ነው። ጌታን የምንጠራው እኛም የምንቀሰቅሰው ፊታችን ወደ እርሱ በመመለስ ነው። እግዚኦ በማለት ነው። በጸሎት ነው። በንስሐ ነው። በእርቅ ነው። የምንታረቅ ነው ከእግዚአብሔር ነው፣ ከተፈጥሮ ጋር ነው። ጠብቁት ብሎ የሰጠን ተፈጥሮም ተንከባከቡት ያለን ተፈጥሮ ጎተነው ከሆነም ቆም ብለን እንድናስብ የሚጋብዘን ነው። መምህር ሆይ ስንጠፋ ዝም ትላለህን አሉት። የእኛ ጌታ ግን ዝም ብሎ የሚቀመጥ ጌታ አይደለም። የእኛ ጌታ መንጋውን በትኖ የሚጠፋ እረኛ አይደለም። የእኛ ጌታ ራሱ የሚሸሸግ አምላክ አይደለም። ማርቆስ 6:48 ቅድም እንዳልነው መቅዘፍ ተቸግረው ሲጨነቁ አየ ይላል። አይቶ የሚደርስ አምላክ ነው። ስሙ የተመሰገነ ይሁን። ጌታ ሲደርስ ማንም ባላሰበው ሁኔታ ነው። ማንም ባልጠበቀው ሁኔታ ነው።
ጌታ ሲደርስ ከጠራነው፣ ከተማጸንነው፣ ከቀሰቀስነው ይደርሳል ጌታ በጊዜው። ጊዜው የጨለመ ቢመስልም፣ ከሌሊቱ 9 ሰዓት የሚያስፈራ ወቅት ቢሆንም፣ ማንም አይደርስልንም ልንጠፋ ነው በተባለበት ውስጥ ብንገኝም ጌታ ይደርሳል። ጌታ ሲደርስ ደግሞ ማዕበሉን ይገስጸዋል። ጌታ ሲደርስ ያስጨነቀንን የከበደንን ሁሉ ገለል ያደርገዋል። ሰላማችን ይመለሳል። ከማዕበሉ ደርሶ ወደ ሰላማዊ ምድር ያሻግረናል። ስለዚህ ይህ ነው፣ አትጨነቁ። ከትንሣኤ በኋላም እኮ ቤት ዘግተው ፈርተው ለተቀመጡት ደቀ መዛሙርት ጌታ ኢየሱስ ሳይጠብቁት በመሃል ተገኝቶ ምንድን ነው ያላቸው? ሰላም ለእናንተ ይሁን። እነሱ ግን በዚያ ሰዓት ይጠብቁት የነበረው ምናልባት የአይሁድ ባለስልጣናትን ነው፣ የሚያስሯቸው፣ የሚያስጨንቋቸው። ግን የደረሰው ጌታ ነው። ስለዚህ የት እንዳለን በምን ሁኔታ ውስጥ እንዳለን ያውቃል። እኛ ግን መጣራት ነው ያለብን። ሁለተኛ ዜና መዋዕል ምዕራፍ 7 ቁጥር 14 እግዚአብሔር አምላክ እንዲህ ይላል፣ ሕዝቤ ከሚያደርጉት ክፉ ነገር በመራቅ ተጸጽተው ንስሐ ገብተው ወደ እኔ ቢጸልዩ ይላል እግዚአብሔር አምላክ፣ አንደኛ በሰማይ ሆኜ እሰማቸዋለሁ ይላል። የሚሰማ አምላክ ነው የኛ አምላክ። ሁለተኛ ኃጢአታቸው ይቅር እልላቸዋለሁ ይላል። የምሕረት አምላክ ነው የኛ አምላክ። ሶስተኛ ምድራቸው እንደገና የበለጸገች እንድትሆን አደርጋለሁ ይላል። ሁሉን የያዘ አምላክ ነው የኛ አምላክ። ስለዚህ ከኛ የሚጠበቀው መፍራት፣ መሸበር፣ መጨነቅ፣ መጠራጠር፣ ስለ ወቅቱ ማዕበል ብቻ ማሰብ ሳይሆን እየተጠነቀቅን ወደሚሰማን አምላክ መጸለይ፣ መለመን ነው የሚፈለገው። አንዳንዶቻችን በጣም ፈርተናል። በጣም ከመፍራታችን የተነሳ ሁሉን መጠራጠር ጀምረናል። አንዳንዶቻችን ራሳችን ጭንቀት ውስጥ እየከተትን ነው። ከፍርሃት የተነሳ ስናስል ስናስነጥስ እንኳን እየተሸማቀቅን ነው፣ በዚህ ወቅት ማለት ነው። ተራ ነገር የነበረው በፊት ለምሳሌ አንድ ሰው ራስ ምታት ቢይዘው ወይ ጉሮሮ ቢያመው ወይ የሆነ ስሜት ቢሰማው በፊት ብዙም አይጨነቅም ነበር። አሁን ግን ወይኔ ያ ነገር ይዞኛል፣ እኔም ጋር ደርሶ ይሆን እያለ ብዙ ሰው በቃ ሽብር ውስጥ ገብቷል። ይህ ነው ወይ የሚጠበቀው? በጉራግኛ አንድ አባባል አለ። ነብር በተፈራበት ዘመን፣ እንግዲህ አስቡት፣ ነብር ህዝቡ ባሸበረበት ዘመን፣ ህዝቡን ባስጨነቀበት ዘመን ሰዎች ምን ይፈራሉ ይላል? ድመትንም ይፈራሉ ይላል። ድመት እኮ የቤት እንስሳ ነው አይደል? ተግባቢ ነው። አጠገባችን ይመጣል። ስንተኛም አንዳንዴ ላያችን ላይ ተኝቶ እንግዲህ ፍቅሩን ይገልጽልናል እና ሰላማዊ ነው። እንደዛ አይነት እንኳን የነበሩ ነገሮች ዛሬ የኮሮናን በቃ ችግር መጣና እየፈራናቸው ነው፣ እየተጨነቅን። ግን ይሄ ነው እንደሚጠበቀው? ጥንቃቄ አለ፣ ጥሩ ነው። ግን መጨነቅ፣ መፍራት፣ መሸበር ሳይሆን እንግዲህ ወደ እግዚአብሔር አምላክ መጣራት ነው። ኦሪት ዘዳግም ምዕራፍ 31 ላይ ቁጥር 8 ሙሴ ለኢያሱ እንዲህ ይለዋል። አስቡት፣ ሙሴ ለኢያሱ ልብህ አይፍራ ይለዋል። እግዚአብሔር አምላክህ ይከተልሃል፣ እግዚአብሔር አምላክህ ይቀድማል፣ አንተ በመካከል ነህ፣ አትፍራ ይለዋል። ለምን? ኢያሱ ሕዝብ መምራት፣ ዮርዳኖስ ማሻገር፣ እነ ኢያሪኮ ግንብ ማለፍ፣ ጠላቶችም ነበሩ፣ እነሱን ማሸነፍ በጣም ስጋት ውስጥ ከቶት ነበር። አትፍራ አለው። የተሰጠህን መመሪያ ብቻ ጠብቅ ነው ያለው። ትእዛዛትን ጠብቅ። ይህንን ትእዛዝ እየጠበቅክ ሕዝብህን ትመራለህ። እግዚአብሔር አለ፣ ከፊትህ አለ፣ ከኋላህ አለ። ስለዚህ ልብህ አይፍራ ነው ያለው። ስለዚህ መፍራት አይደለም ከኛ የሚጠበቀው፣ የሚነገረንን የተሰጠንን ትእዛዝ መጠበቅ ነው። ምክንያቱም ዛሬም የሙሴ አምላክ፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እኛንም ይጠብቀናል፣ ከፊት ከኋላ ሆኖ አብሮን እየተጓዘ ማለት ነው። ስለዚህ ዮሐንስ 14 ቁጥር 1 ላይ ጌታ ኢየሱስ ያለው ልባችሁ አይጨነቅ ነው ያለው። በእግዚአብሔር እመኑ በእኔም እመኑ ነው። ምንድን ነው የሚያስጨንቃችሁ? ስለዚህ በእርሱ እንመን፣ ወደ እርሱ እንጠጋ። ትንሣኤው ደግሞ የተስፋ ምልክት ነውና ተስፋ እያደረግን እንጓዝ።
ለማጠቃለል መዝሙር 91 ብናነበው እጅግ በጣም የሚያጽናናን የሚመክረን መዝሙር ነው። ምንድን ነው? ሁለት ቁጥሮችን ላንብብና መጠለያ በመፈለግ ወደ እግዚአብሔር የሚቀርብ ይላል፣ ሁሉን የሚችለው አምላክ መጠጊያው የሚያደርግ ይላል። ከዚያ ወረድ ብሎ ቁጥር 3 እርሱ ስለሚንከባከብህ በሰላም ትኖራለህ፣ ለሞት ከሚያደርስ በሽታ ይጠብቅሃል፣ በክንፎቹ ይጋርድሃል። በጨለማ መቅሰፍት ይመታኛል፣ በጠራራ ፀሐይ ክፉ በሽታ ይዞ ይገድለኛል በማለት አትሰጋም ይላል። ስለዚህ ሳንፈራ፣ ሳንሸበር፣ ሳንጨነቅ በተረጋጋ መንፈስ የተሰጠንን መመሪያ የተሰጠንን ምክር እየፈጸምን እግዚአብሔር አምላክ እንዲደርስልን፣ እንዲረዳን፣ መፍትሄ እንዲሰጠን እንማጸነው። ክብርና ምስጋና ለእግዚአብሔር አምላካችን።